ጤና ይስጥልን ውድ የኢቲአርቲ ሚዲያ ቤተሰቦቻችን፣ ግንቦት 16 ቀን የዕለቱን ዜና ወደ እናንተ ይዘንላችሁ ቀርበናል። ከዜናዎቹ ጋር ሰኔት ካሳሁን ነኝ። እስከ ዜናችን ፍጻሜ ድረስ አብራችሁ ትቆዩ ዘንድ በአክብሮት እንጋብዛለን። በቅድሚያም አርዕስተ ዜና። ከ200 በላይ የአብነት መምህራን የተሳተፉበት የምክክር ጉባኤ በመንበረ ፓትርያርክ ጽርሐ ተዋሕዶ እየተካሄደ ይገኛል። ወደ ዝርዝሩ ስናልፍ ከ200 በላይ የአብነት መምህራን የተሳተፉበት የምክክር ጉባኤ በመንበረ ፓትርያርክ ጽርሐ ተዋሕዶ እየተካሄደ ይገኛል። ሳራ ወንዶሰን እንደሚከተለው ታቀርብልናለች።
በመንበረ ፓትርያርክ ትምህርትና ማሰልጠኛ መምሪያ ከሊቃውንት ጋር በመተባበር ያዘጋጀውን ሀገር አቀፍ የምክክር ጉባኤ ማካሄዱን ጀምሯል። በመርሃ ግብሩ ላይ ብፁዕ አቡነ አብርሃም የመንበረ ፓትርያርክ ቤተ ክህነት ዋና ስራ አስኪያጅና የባህር ዳር ሰሜን ጎጃም ሀገረ ስብከት ሊቀ ጳጳስ፣ ብፁዕ አቡነ ማርቆስ የስብከተ ወንጌል ሐዋርያዊ ተልእኮ መምሪያ የበላይ ሊቀ ጳጳስ፣ የመንበረ ፓትርያርክ ጠቅላይ ቤተ ክህነት የየመምሪያ ኃላፊዎች፣ ከየሀገረ ስብከቱ የመጡ ከ200 በላይ ሊቃውንት ቤተ ክርስቲያን የጉባኤ መምህራን ተገኝተዋል። ጉባኤው በጸሎተ ወንጌል የተጀመረ ሲሆን በማስከተል የደብረ ምሕረት ሰዓሊተ ቅድስት ማርያም እና ቅድስት ክርስቶስ ሰምራ ካቴድራል ሊቃውንት ያሬድ ካህኑ ለእግዚአብሔር ክርስቶስ ሰምራ ካቴድራል ሊቃውንት ወረብ አቅርበዋል። የመምሪያው ኃላፊ መላከ መዊ ሳሙኤል እሸቱ ሊቃውንቱን ከጉባኤ ቤቱ የመጡት ሊቃውንትን አስተዋውቀዋል። በዚህም የድጓ፣ የዝማሬ መዋሥዕት፣ የቅኔ፣ የአቋቋም፣ የሐዲስና የብሉይ መጽሐፍ ትርጓሜ መምህራን መሆናቸው ተገልጿል። መልአከ መዊ ሳሙኤል እሸቱ ለጉባኤው መሳካት የበኩሉን ድርሻ የተወጡትን የአዲስ አበባ ሀገረ ስብከት የትምህርትና ስልጠና ዋና ክፍልና ሌሎችንም አመስግነዋል። አክለውም ጉባኤው ሁልጊዜ በየዓመቱ ግንቦት የቅዱስ ሲኖዶስ ርክበ ካህናት ከመጀመሩ በፊት ጉባኤ እንዲዘጋጅና እውቅና እንዲሰጥ ጥያቄም አቅርበዋል። የእንኳን ደህና መጣችሁ አባታዊ መልእክት ያስተላለፉት ብፁዕ አቡነ አብርሃም ብዙ ኪሎ ሜትሮችን አልፈው ወቅታዊ የአገሪቷ ሁኔታውን ተቋቁመው የተገኙ ሊቃውንት እንኳን ደህና መጣችሁ ያሉ ሲሆን የምክክር ጉባኤውን ያሰናዳው የትምህርት ማሰልጠኛ መምሪያ አመስግነዋል። ብፁዕነታቸው አክለውም ለዘመናት የግብጽ ኦርቶዶክስ ቤተ ክርስቲያን አባቶች ቤተ ክርስቲያንን በበላይነት በሚመሩበት ጊዜ አማኙን ከሀገሩ እምነቱን ከታሪኩ ጠብቆ ያቆዩ ሊቃውንት መሆናቸውን በማስታወስ አሁንም የበኩላችሁን የሊቃውንትነት ድርሻችሁን በመወጣት ቤተ ክርስቲያናችንን ልታስከብሩ ይገባልን ብለዋል። በዚህ ዘመን በሕይወት የሚያገለግሉ ሊቃውንት በኑሯቸው ልናስባቸውና የታሉ ልንል ይገባልን ብለዋል። የትላንት ሊቃውንት አባቶቻችን ጦም እያደሩ የጠበቋትን ቤተ ክርስቲያን እኛ እየበላን አሳልፈን መስጠት አይገባም ሲሉም ገልጸዋል። ስለሆነም ሊቅነትን ከቤተ ክርስቲያን ተልእኮ ውጤት ጋር በማጣመር ዘመኑን የዋጀና ትውልዱን የሚያስተርፍ አገልግሎት እንድታገለግሉ ወደፊትም መምጣት ይገባቸዋልም ብለዋል። ጉባኤው ለ2 ቀናት የሚቆይ እንደሆነ ከወጣው መርሃ ግብር ለማወቅ ተችሏል ሲል የአዲስ አበባ ሀገረ ስብከት ዘግቧል።
ብፁዕ አቡነ ሄኖክ በአዲስ አበባ የፈረንሳይ ጉራራ ምስራቀ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ ገብርኤል ቤተክርስቲያን ለአገልግሎት ያስገነባውን ህንፃ መረቁ። ሳራ ወንዶሰን እንደሚከተለው ታቀርብልናለች።
ብፁዕ አቡነ ሄኖክ የአዲስ አበባ ሀገረ ስብከት ሊቀ ጳጳስ የፈረንሳይ ጉራራ ምስራቀ ፀሐይ ቅድስት ኪዳነ ምሕረትና ቅዱስ ገብርኤል ቤተ ክርስቲያን በዛሬው ዕለት ለምእመናን ለመጠለያ የሚሆንና ለተለያዩ አገልግሎቶች እንዲውል ያስገነባውን ባለ አንድ ወለል ህንጻ ባርከው አገልግሎት እንዲሰጥ አድርገዋል። በተያያዘው ብፁዕነታቸው የደብሩ ሰበካ ጉባኤ መንፈሳዊ አስተዳደር በቀጣይ ለሚያሰራ ባለ ሶስት ወለል ህንጻ የመሰረት ድንጋይ አኑረዋል። በዕለቱም የህንጻ ቤተ ክርስቲያን ቅዳሴ ቤት በዓል መታሰቢያ የተደረገ ሲሆን ታቦተ ሕጉ ህዝበ ክርስቲያኑን ለመባረክ ከመንበሩ ወጥቷል። በደብሩ ሊቃውንትና ሰንበት ትምህርት ቤት ዘማሪያን ወረብ ዝማሬና ትምህርተ ወንጌል አገልግሎት ተከናውኖ በስራው ለተሳተፉ አካላት የምስጋናም ስጦታ በመስጠት በብፁዕነታቸው ቃለ ምዕዳንና ቡራኬ በዓሉ በደማቅ ሁኔታ ተከብሮሏል ሲል ተዋሕዶ ሚዲያ ዘግቧል።
የምስራቅ ጎጃም ሀገረ ስብከት የአዳሪ የአንድምታ ትርጓሜ ጉባኤ ቤት ከዓመታት በኋላ አገልግሎት ጀመረ። ተጨማሪ አለን። የብሉያትና ሐዲሳት ትርጓሜ መጻሕፍት ጉባኤ ቤት ከ19 ወረዳዎች የተመረጡት አዳሪ ደቀ መዛሙርትን ተቀብሎ የተቋረጠውን ጉባኤ ጀምሯል። በዕለቱም ብፁዕ አቡነ ዲዮናስዮስ የጀርመንና አካባቢውና የምስራቅ ጎጃም አህጉረ ስብከት ሊቀ ጳጳስ ጸሎትና አባታዊ መመሪያ ሰጥተዋል። ከዚህ ቀደም በሀገረ ስብከቱ ስር የተቋቋመውና ከ1996 ዓ.ም ጀምሮ ብዙ መምህራንን ያፈራ መሆኑ ይታወቃል። ይሁን እንጂ ከቅርብ ጊዜያት ጀምሮ ጉባኤ ቤቱ በሚፈለግበት መጠን ስራውን ለመስራት አለመቻሉ ዋና ችግር ለደቀ መዛሙርቱ ቋሚ ድጋፍ የሚያደርግ አካል ባለመኖሩ መሆኑም ተገልጿል። ችግሩን ለመቅረፍ በብፁዕ አቡነ ዲዮናስዮስ አሳሳቢነት በጀርመን የዱስልዶርፍ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን ያሉ ምዕመናን ከ500 ሺህ ብር በላይ ድጋፍ አድርገዋል። ወደፊትም ድጋፍ ለማድረግ ቃል በመግባታቸው ቤተ ጉባኤው እንደገና የመማር ማስተማር ስራውን ከወረዳው የተውጣጡ ደቀ መዛሙርትን በመቀበል የማስተማር ስራውን ጀምሯል። በተደረገውም የጉባኤ ቤት ማስጀመሪያ መርሃ ግብር ላይ የሀገረ ስብከቱ ዋና ስራ አስኪያጅ፣ የየክፍል ኃላፊዎችና የአድባራትና ገዳማት አስተዳዳሪዎች ተገኝተዋል። ብፁዕነታቸውን ባስተላለፉት መልእክት ደቀ መዛሙርት ትምህርታቸውን በተገቢው መንገድ እንዲከታተሉና ለቤተ ክርስቲያናቸው ተስፋ እንዲሆኑም አሳስበዋል። ቤተ ጉባኤውም እንደገና ተጠናክሮ እንዲቀጥል ድጋፍ ያደረጉትንና ወደፊት ለመደገፍ ቃል የገቡትን ጀርመንና አካባቢው የዱሰልዶርፍ ደብረ ከዋክብት አቡነ ገብረ መንፈስ ቅዱስ ቤተ ክርስቲያን አስተዳዳሪ ሊቀ ሕሩያን ቤዛ መንግስቱንና የአጥቢያው ምዕመናንን አመስግነዋል ሲል የማህበረ ቅዱሳን ደብረ ማርቆስ ማዕከል ሚዲያ ክፍል ገልጿል።
የደብረ ብርሃን ደብረ ፀሐይ ቅዱስ እግዚአብሔር አብ ቤተ ክርስቲያን ቅዳሴ ቤቱ ከበረ። ተጨማሪ አለን።
በሰሜን ሸዋ ሀገረ ስብከት ደብረ ብርሃን ከተማ የሚገኘው የጠባሴ ደብረ ፀሐይ ቅዱስ እግዚአብሔር አብ ህንጻ ቤተ ክርስቲያን ቅዳሴ ቤት ተከብሯል። በክብረ በዓሉ ላይ የሰሜን ሸዋ ሀገረ ስብከት ዋና ስራ አስኪያጅ ክቡር መጋቤ ሐዲስ ነቃ ጥበብ አባቡ አሁን ግን ክርስቶስ ላንቀላፉት በኩራት ሆኖ ከሙታን ተነስቷል በሚል መነሻ ኃይለ ቃል ትምህርተ ወንጌል ሰጥተዋል። ክቡር ስራ አስኪያጁ ወቅቱ ዘመነ ትንሳኤ እንደመሆኑ ስለ ጌታችን ትንሳኤ በሰፊውም አስተምረዋል። በትምህርታቸው ሞት ሊይዘው መቃብር ወስኖ ሊያስቀረው ያልቻለው የትንሳኤውን ንጉሥ ጌታችን ኢየሱስ ክርስቶስ የትንሳኤያችን በኩር ሆኖ ከሙታን መካከል ተነስቷል። በዚህም ትንሳኤውን ይናፍቁ የነበሩ ማርያም መግደላዊትን ጨምሮ የክርስቶስ ቤተሰቦች ሐዘናቸውን በደስታ ተለውጦ ክርስቶስ ተነስቷል ብለው አመስግነዋል። ትንሳኤውንም ሰብከዋል። እኛም ዛሬ የጌታችን ትንሳኤ ስናከብር ለስጋችን ደስታ ብቻ ሳይሆን ለነፍሳችን የሚጠቅመውን በማድረግ ትንሳኤ ልቡና፣ ትንሳኤ ሕሊና ገንዘብ አድርገን ሊሆን ይገባል። ክርስትናችን በተግባር ሊገለጥ በንስሐ ልብ ተመልሰን በቅዱስ ቁርባን ከብረን ክርስቶስን መስለን ክርስቶስን ለብሰን ተዘጋጅተን ልንኖርም ያስፈልጋል በማለት አባታዊ መልእክትም አስተላልፈዋል። በክብረ በዓሉ ላይ በደብሩ ሊቃውንትና በሰንበት ትምህርት ቤት ወጣቶች ወረብና ዝማሬም ቀርቧል። ዓመታዊ ክብረ በዓል መላከ ብርሃን ይትባረክ ታጠቅ የደብረ ፀሐይ ቅዱስ እግዚአብሔር አብና ምዕራፈ ቅዱሳን መጥምቀ መለኮት ቅዱስ ዮሐንስ አንድነት አብያተ ክርስቲያናት አስተዳዳሪ፣ የሀገረ ስብከቱ የየክፍላት ኃላፊዎች፣ የወረዳ ቤተ ክህነት ስራ አስኪያጆችና ሊቃነ ካህናት፣ የአድባራትና ገዳማት አስተዳዳሪዎች፣ ሊቃውንተ ቤተ ክርስቲያን፣ የአብነት መምህራንና ደቀ መዛሙርት እንዲሁም ምእመናን በተገኙበት በቃል ኪዳኑ ታቦት ባርኮት በታላቅ ድምቀት ተከብሮ ውሏል ሲል አቡቀለምሲስ ሚዲያ ዘግቧል።
ውድ የኢቲአርት ሚዲያ ቤተሰቦቻችን የዕለቱን ዜና ይህንን ይመስል ነበረ። ከቀሪ የኢቲአርት ሚዲያ ፕሮግራሞቻችን ጋር አብራችሁን ትቆዩ ዘንድ በአክብሮት እንጋብዛለን።